ጤና ይስጥልን እንደምንሏችኋል። ከኢቢሲ ወደ ስፖርት ዜናዎች አለፍን። ሰላማዊ ደጀን ነኝ። የኢትዮጵያ የአጭር፣ የመካከለኛ፣ የእርምጃና የሜዳ ተግባራት የክለቦች ሻምፒዮና ዛሬም በአዲስ አበባ ስቴዲየም ቀጥሏል። በሴቶች ስሉስ ዝላይ የመከላከያዋ ኝቦላ ኡጎዱ 12 ሜትር ከ31 ሴንቲሜትር በመዝለል አንደኛ፣ አሪያት ዲቦ ከኢትዮጵያ ንግድ ባንክ ሁለተኛ፣ አጅዳ ኡመር ከመከላከያ ሶስተኛ ሆነው አጠናቀዋል። በወንዶች ከፍታ ዝላይ ያከኔ ለሜታ ከመከላከያ፣ ዴቪድ ዴንግ ከኢትዮጵያ ንግድ ባንክ፣ አደር ጉር ከመከላከያ እኩል 1 ሜትር ከ95 ሴንቲሜትር በመዝለል ከአንደኛ እስከ ሶስተኛ ደረጃ ይዘው ጨርሰዋል። ያገኙት ደረጃም ባሉት ሶስት የሙከራ ዝላዮች ቀድሞ 1 ሜትር ከ95 ሴንቲሜትር በዘለለ የተሰጠ ነው። በሴቶች የአሎሎ ውርወራ አመለ ይበልጣል ከመከላከያ አንደኛ ሆና አጠናቃለች። በኢትዮጵያ ፕሪሚየር ሊግ ዘጠነኛ ሳምንት ጨዋታ ዛሬ በአዲስ አበባ ስቴዲየም ኢትዮጵያ ንግድ ባንክና መከላከያ ይጫወታሉ። ዘንድሮ ፕሪሚየር ሊጉን የተቀላቀሉት አዲስ አበባ ከተማና ፋሲል ከተማ ደግሞ 11 ከ30 ላይ ይገናኛሉ። እምነጽዮን ሙሴ ተጨማሪ ዘገባ አላት።
ዛሬ 9 ሰዓት ላይ በአዲስ አበባ ስታዲየም ኢትዮጵያ ንግድ ባንክና መከላከያ የዘጠነኛ ሳምንት ጨዋታቸውን ያከናውናሉ። ከሰባት ጨዋታዎች 8 ነጥብ የያዘው ኢትዮጵያ ንግድ ባንክ ደረጃውን ለማሻሻል ዛሬ ከፍተኛ ፉክክር ያደርጋል ተብሎም ይጠበቃል። ንግድ ባንክ እስካሁን ካደረጋቸው ጨዋታዎች ያሸነፈው ሁለቱን ነው። አዲስ አበባ ከተማና ድሬዳዋ ከተማን ሁለት ተሸንፎ ሶስት ያቻ ውጤትም አለው። ተጋጣሚው መከላከያ ከመሪዎቹ ደደቢትና አዳማ በ3 ነጥብ ዝቅ ብሎ አምስተኛ ደረጃ ላይ ተቀምጧል። መከላከያ ዛሬ ካሸነፈ ቀሪ ጨዋታዎች ነገ እስኪካሄዱ ከመሪዎቹ እኩል ነጥቡን 17 ያደርሳል። የዘጠነኛ ሳምንት የኢትዮጵያ ፕሪምየር ሊግ ዘንድሮ ሊጉን የተቀላቀሉት አዲስ አበባ ከተማና ፋሲል ከነማን አገናኝቷል። ባለሜዳው አዲስ አበባ ከተማ 5 ነጥብ ይዞ 14ተኛ ደረጃ ላይ ነው። በፕሪምየር ሊጉ የተሻለ ተፎካካሪ ሆኖ የቀረበው ፋሲል ከተማ በ12 ነጥብ ስድስተኛ ደረጃ ላይ ተቀምጧል። አዲስ አበባ ከተማና ፋሲል ከተማ 11 ሰዓት ተኩል ላይ በአዲስ አበባ ስታዲየም ይጫወታሉ። ፕሪምየር ሊጉ ነገ የሚቀጥልና አምስት ጨዋታዎች በአዲስ አበባና በክልል ከተሞች ይካሄዳሉ። በአዲስ አበባ ስታዲየም ኢትዮ ኤሌክትሪክ ከአዳማ ከተማ በ9 ሰዓት፣ ቅዱስ ጊዮርጊስ ከድሬዳዋ ከተማ በ11 ሰዓት ተኩል ላይ፣ ክልል ላይ ደግሞ ሐዋሳ ከተማ ከወላይታ ዲቻ፣ ጅማ አባቡና ከሲዳማ ቡና፣ አርባ ምንጭ ከተማ ከደደቢት የሚያደርጉት ጨዋታዎች የሐሙስ መርሃ ግብር ናቸው። አርብ ቀሪ ዘጠነኛ ሳምንት አንድ ጨዋታ ወልዲያ ላይ ይከናወናል። ወልዲያ ከተማ ኢትዮጵያ ቡናን ያስተናግዳል።
የአዲስ አበባ ቦክስ ፌዴሬሽን ያዘጋጀው የታዳጊ ቦክሰኞች የዙር ውድድር ትናንት በራስ ኃይሉ ጂምናዚየም 11 ግጥሚያዎችን አስተናግዷል። በወንዶች በ48 ኪሎ ግራም አብዱቃድር ከይሪ ዳንኤል አብደታን ሲረታ፣ በተመሳሳይ ክብደት በሴቶች ፍቅርተ ተካልኝ ቃል ኪዳን ደረጀን አሸንፋለች። በ49 ኪሎ ግራም ናትናኤል አሰፋ ወንድማገኝ አንቀውን እንዲሁም ሳሙኤል አራጋ ወንድማገኝ አበበን ማሸነፍ ችሏል። በ54 ኪሎ ግራም ብሩክ አለማየሁ እስጢፋኖስ ገላን ሲያሸንፉ ምንተስኖት አለሙ ደግሞ ናትናኤል ይግቡን ረቷል። በ58 ኪሎ ግራም ብሩክ ኃይሉ፣ በ60 ኪሎ ግራም ቢኒያም አበበ፣ በሴቶች በ54 ኪሎ ግራም የጉለሌዋ ሃይማኖት ቡልቻ ተጋጣሚዎቻቸውን መርታት ችለዋል። በ64 ኪሎ ግራም ዳንኤል ዋጆ በናትናኤል መር ተሸንፏል። ውድድሩ ዛሬ ከሰዓት በኋላ ሲቀጥል 14 ጨዋታዎች ይደረጋሉ። በአዲስ አበባ የታዳጊ ቦክሰኞች አቅም ለመፈተሽ የተዘጋጀው የዙር ውድድር በመጪው አርብ ፍጻሜውን ያገኛል። መረጃውን የአዲስ አበባ ቦክስ ፌዴሬሽን ያደረሰን። የአዲስ አበባ ባህል ስፖርት በገና በዓል የሚያዘጋጀው የዘንድሮ ውድድር ተቀዛቅዞ መጀመር ለስፖርቱ ትኩረት ያለመሰጠቱ መሆኑን አስተያየት ሰጪዎች ተናገሩ። የአዲስ አበባ ወጣቶችና ስፖርት ቢሮ ተወካይ አቶ ኃይሉ በቀለ በበኩላቸው በክፍለ ከተሞች መደራጀት የነበረበት ኮሚቴ ያለመመስረት ችግሩን እንዳጎላው በሰጡት ምላሽ ገልጸዋል። ሰለሞን ገብረ እግዚአብሔር።
የአዲስ አበባ ባህል ስፖርት ፌዴሬሽን በየዓመቱ የገና በዓል የሚያዘጋጅ የነበረው ውድድር ድምቀት ነበረው። ዘንድሮ ግን ውድድሩን ለማስጀመር እንኳን ከ2 ሰዓት በላይ ፈጅቶበታል። የስፖርቱ መቀዛቀዝ ዋነኛ መንስኤ በቂ ትኩረት ባለማግኘቱ መሆኑን አስተያየት ሰጪዎች ጠቁመዋል።
አሁን በሶስት በሁለት የስፖርት አይነት የውድድር አይነት ባህል ስፖርት ውድድር አይነት ብቻ በመሆኑ ክፍለ ከተሞችም ትኩረት ሳይሰጡ ቀርተዋል።
ዘመናዊ ስፖርት ትኩረት በመስጠት ኃላፊዎች ራሱ ችግር ያለበት ነው። እኔ አዲስ አበባ ባህል ስፖርት ፌዴሬሽን ላይም ሰርቻለሁ። በአመት አንድ ጊዜ ነው ውድድሩ የሚካሄደው። አመቱን ሙሉ ፌዴሬሽኑ 11 ሙሉ ተኝቶ ነው የሚውለው። ይሄ ራሱ አንድ ለባህል ስፖርት ውድቀት መነሻ ነው።
የአዲስ አበባ ባህል ስፖርት ፌዴሬሽን ምክትል ፕሬዚዳንት አቶ መስፍን ከበደ ምላሽ አላቸው።
የዚህን ውድድር በጀት ሸፍነናል።
አሰልጣኝ፣ ለቡድን መሪ፣ ለተጫዋቾች ለሚጫወቱ ስፖርት አይነቶች ሸፍነናል። ወደ ውድድር እንዲገቡም በ21 ተሰብስበን ተስማምተናል።
የአዲስ አበባ ወጣቶችና ስፖርት ቢሮ ተወካይ አቶ በኃይሉ በቀለ የችግሩ መንስኤ ይናገራሉ።
በተዋረድ የስፖርት ማህበራቱ ታች እንዲወርዱ በየክፍለ ከተማው የራሱን የቻለ የባህል ስፖርት እያንዳንዱ ክፍለ ከተማ የስፖርት ፌዴሬሽን እንዲኖረው እናደርጋለን። አንድ ኮሚቴ ቢሆን እንዲኖር መዋቀር አለበት። ይሄ በጣም ወሳኝ ጉዳይ ነው። ሁለተኛ በበጀት እንዲታገዙ አሁን ከባህልና ቱሪዝም ጋር ራሱ የማቀናጀት ስራ እየሰራ ነው።
የአገር አቀፉ ፌዴሬሽን በቂ ድጋፍ እያደረገ መሆኑን ጽሕፈት ቤት ኃላፊው ተናግረዋል። ለሀገራችን ዘመናዊ ስፖርት ምስረታ የባህል ስፖርት ከፍተኛ ሚና ተጫውቷል። ስፖርቱ ከሀገር አቀፍ አልፎ በክልሎችና ከተማ አስተዳደሮች እንዲደራጅ መደረጉ ይታወሳል። 8 ክፍለ ከተሞች የተሳተፉበት የባህል ስፖርት ውድድር በገና ጨዋታ፣ በትግልና በፈረስ ጉግስ እስከ መጪው ታህሳስ 29 እንደሚቆይ የአዲስ አበባ ባህል ስፖርት ፌዴሬሽን አስታውቋል።
የስፖርት ዜናዎቹ ተጠናቀቁ። ጤና ይስጥልን።